የሥራ ሐሳብ አለኝ እወዳደራለሁ ያሉት ባለብሩህ አእምሮ ወጣቶች ከመላ ኢትዮጵያ ተሰባስበው ቢሾፍቱ ሥራ አመራር ኢንስቲትዩት ውስጥ ከተሰበሰቡ በኋላ ስልጠና ወስደው የመጀመሪያውን ዙር ውድድር አደረጉ።
ውድድሩ ውስጥ ስገባ ያው እንደ እንትን ነው የገባሁት። ያን ያህል በቃ community based የሆነ solution ስለሆነ ያው impact እንደሚፈጥር አውቃለሁ እና ብዙ ርቀት እንደምጓዝበትም አውቃለሁ። ስለዚህ competition ኑ ላይ ያን ያህል እንትን አልነበረኝም። Compete አደርጋለሁ ብዬ ነው የመጣሁት። ግን ከተለያዩ ሰዎች ጋር ሳይ፣ experience share ሳደርግ ትልልቅ idea ዎችንም በዛ አይቻለሁ። ከብዙ ሰዎች ጋርም ተዋውቀን የተለያዩ business idea ዎችን create እናደርጋለን ብለን አሁን እንትን ብለናል ማለት ነው።
የመጀመሪያ ውድድር ከመምጣታችን በፊት ስልጠናዎች ተሰጥተውናል ለ5 ተከታታይ ቀናትና እነዛ ስልጠናዎች ላይ ይዘን የመጣነው የ initial idea ወይም የመጀመሪያ ሀሳብ ነበረን። ያንን ሀሳብ በዛው እንቀጥላለን ወይስ modify የተሻሻለ ማሻሻል መደረግ አለበት የሚል የራሳችንን እንድናይና የሚስተካከል ነገር እንድናስተካከል ረድቶናል ያ ስልጠና። ከዛ ቀጥታ ወደ ውድድሩ ስንገባ ውድድሩ challenge ያደርጋል። የግድ ሁሉም idea ዎች እዚህ ውድድር ላይ የቀረቡት idea ዎች ተጣርቶ የመጡና ለህብረተሰቡ ጥቅም ሊሰጡ ይችላሉ ተብሎ የታመነባቸውና ለ invest ወይም support ለማድረግ ግን ሁሉንም ለማዳረስ አቅም ስለሚያስቸግራቸው የግድ 15 ሰዎች መውደቅ ስላለባቸው ትንሽ ከበድ ይል ነበረ።
ከመጀመሪያው ዙር ውድድር ወደ ቀጣዩ ያለፉት ተወዳዳሪዎች ራሳቸውን እንዲያዘጋጁ ተጨማሪ ስልጠናም ተሰጣቸው። ውድድሩን መሻገር ያልቻሉት ደግሞ ሀሳባቸውን አበልጽገው ህልማቸውን በሌላ መንገድ ሊያሳኩ ወደ ቤታቸው ሄዱ።
የመጀመሪያው ዙር ለእኔ challenging ነበር፣ ምክንያቱም አልተዘጋጀውም። Time በጣም intensive ነበረ። I mean በቃ assignment አስገብተን ወዲያው ነበር present ያደረግነው የነበረውና ምንም literally አልተዘጋጀውም ነበር። ግን አሪፍ ነበረ፣ ውጤትም አሪፍ ነበረ።
የመጀመሪያው ዙር ውድድር somewhat challenging ነበር፣ ግን ደግሞ ጥሩ ነበር ብዬ አስባለሁኝ። ብዙ ሰዎችን፣ ብዙ idea ዎችን ያወቅኩበት፣ ያሉብኝን የ business idea limitation ኖች overcome ያደረግኩበት ነበር። እንግዲህ ፈጣሪ ፈቅዶ እዚህ ጋር ደርሰናል።
Fresh graduate ነኝ። ምንም ስለ entrepreneur ብዙም የማውቀው ነገር አልነበረም። ስለዚህ መጀመሪያ pitch ሲደረግ ቢዝነስን ለሰው ከመንገር አንጻር challenge አድርጎኝ ነበር። ግን አሁን training ኦችን አግኝቻለሁ። ያው progress አለ፣ ሰው በአንዴው አይለወጥም። ስለዚህ አንድ milestone ሆኖኛል ብዬ ነው ማስበው ይሄኛው training፣ ይሄኛው ስልጠና።
ምን አይነት quality እንደሚኖረው ከማሳወቅ ጀምሮ ቢዝነስ አንድ ሰው ቢዝነስን ሲያስብ ከመጀመሪያው ጀምሮ consider ማድረግ ያለበት፣ አብዛኛውን ጊዜ እኛ technical ሰዎች ስለሆንን focus የምናደርገው ይቺ እንትኗ ዋናው ሀሳቡ ላይ ነበረ። ነገር ግን የተለያዩ aspect ኦችን እንድንመለከት፣ ቢዝነስ ሲባል ሀሳቡ ብቻ ሳይሆን market ላይ ያለውን ነገር ማጥናት እንዳለብን፣ ምን ምን ማየት እንዳለብን እያንዳንዱን ነገር እንድንመለከትና በሀሳቦቻችን ላይ ደግሞ የተለያዩ research ኦችን መስራትና እንዲሁም ደግሞ shape እያደረግን መምጣት፣ የያዝነውን ብቻ ይዘን እንሄዳለን ሳይሆን እያሻሻልን መምጣትን፣ የሰዎችን አስተያየት መቀበልን እንዲሁ embrace እንድናደርግ አድርጎ ነው።
ስለ entrepreneurship ያለንን view እንድንቀይር፣ perspective ኣችንን ወደ ቢዝነስ እንድናደርግ፣ community based የሆነ feasible የሆነ ነገር ለ community ያችን contribute እንድናደርግ አድርጎናል። ስለዚህ በጣም helpful ነው የነበረው። ቆይታውም አሪፍ ነው። ከ50 ነበርን፣ ከ50 35ቶች ተመርጠው ወጥተዋል። ከ35ቶች ውስጥ ገብተናል። አሁን ከ35ቶች ውስጥ ደግሞ 15ቶቹ ይቀነሳሉ። እሱን interview አድርጌ present አድርጌ ነው የመጣሁት።
ባለፈው ከጀመርም በኋላ ውድድሩን በ5 ቀን ስልጠና ውስጥ አልፈዋል። ስልጠናችን Design Your Venture የሚባል የስልጠና ፓኬጅ ነው። So እሱ ስልጠና ምን ያካትታል መሰለ? ለምሳሌ entrepreneurship ን ዝም ብሎ በ lecture or በ training mode ብቻ ሳይሆን practically ወጥተው ደግሞ ለምሳሌ ስለ customer ቁጭ ብለው እዚህ በ desk research ብቻ ሳይሆን ወጥተው ጥናት የሚያደርጉበት፣ market research የሚሰሩበትን session ኖች ወጥተው field ላይ ሲሰሩ ቆይተዋል። እሱም የሚረዳቸው ምንድን ነው? Business plan እና business model እንዲያዘጋጁ ስንረዳቸው ነበረ። So 5 ቀኑን በተለይም ከስልጠናው ባሻገር በዚህ process አልፈዋል።
ሁለተኛው ዙር ውድድር ጀመረ። ውድድሩ ከቀደሙት ጠንከር ይላል። የዳኞች ጥያቄም የሚሰጡት አስተያየትም ጠበቅ እያለ ነው። ምክንያቱም በዚህኛው ዙር ያሉት ተወዳዳሪዎች ሀሳባቸው የተሻለ ሆኖ የተሻገሩ ናቸው። ደግሞም ከውድድሩ በኋላ የወሰዷቸው ስልጠናዎች የወጣቶቹን አእምሮ ይበልጥ ለስራና ለውድድር አዘጋጅቶታል። ሀሳባቸውንም ደጋግመው አይተው አሻሽለዋል።
ከበድ ይል ነበረ። ስለዚህ እኛም ራሳችንን ከ competition ወይም ውድድሩ ጋር fit ለማድረግ ስለሰራን ያው የአንደኛ ዙር ውጤት አሪፍ ነበረ፣ አልፈነዋል።
እሱ ብቻ ሳይሆን ደግሞ ውድድር ላይ ስትገባ ይዤው የመጣሁት ሀሳብ ውጤታማ ያደርገኛል ወይ፣ ከሌሎች ሰዎች የተሻለ idea ይዣለሁ ወይስ በመጀመሪያው ዙር ተባራሪ ነኝ የሚሉ ነገሮች ያሳስባሉ። ግን ደግሞ እንደ አጠቃላይ ውድድር ላይ የራስህን quality ይዘህ ማስተካከል ያሉብህን ነገሮች እየሰራህ ስለሆነ የምታልፈው ጥሩ experience ነበረው። Somehow ያስፈራል። ውድድር የሚባለው concept ራሱ ስለሚያስፈራ የተወሰኑ መጨነቆች ምናምኖች ይኖሩታል። ከዛ ውጭ ግን የነበረው በጣም ጥሩ ነበር።
የገቡት ወደ 63 አካባቢ ሀሳቦች ነው የጠራነው። ከሱ ውስጥ በመጀመሪያው ዙር ማጣሪያ 35 ብቻ ሀሳቦችን ነበር ያስቀረነው። 35ቶቹን ደግሞ አስቀርተን ሀሳባቸውን ይበልጥ እንዲያዳብሩ፣ አሁንም ሞዴላቸውን እንዲያሻሽሉ፣ በተለይ ደግሞ business plan፣ በተለይ business plan ሲባል ከእቅዱ ባሻገር የሀሳቡን financially viable መሆኑን፣ አዋጭነቱን የሚያሳይ፣ ትርፋማነቱን የሚያሳይ፣ ይሄ ያመጡት ሀሳብ ልጆቹ ከሀሳብነት አልፎ መሬት ላይ operationalize ሲደረግ ገቢ ያስገኛሉ። የሚያስገኘው ገቢ ደግሞ ምን ያክል ኢንቨስትመንት ይፈልጋል፣ ለመስራት ምን ያክል ወጪ ገቢ ምናምን የሚሉትን detail ኦች support ተደርገዋል ማለት ነው።
ውድድሩ ሂደት አለው። ያው progress የግድ ሁሉንም rule out እያረክ fit የሚያደርገውን group የግድ ለማጣራት ጥያቄዎችንም እንዲሁ ከበድ ማድረግ ይኖርብሃልና የመጀመሪያው ላይ የነበረው አመለካከት ወይም የዳኞች አስተያየት እንደዛው ቀለል የሚል ነበረ። የአሁኑ ላይ ግን ጠንከር ይላል።
Jury ዎቹም ያገኘሁት feedback ደስ ይላል። More በ design በ innovative የሆነ way design የምናደርጋቸውን idea ዎች እንዴት አድርገን በ design thinking methodology enhance እናደርጋቸዋለን፣ እንደ አዲስ እያሻሻልን እንሰራዋለን የሚለውን ነገር እስካሁንም እያየሁት የመጣሁት ስለሆነ አሁን ላይ ደግሞ እነሱ የሰጡኝን tip ኦች በመውሰድ ለቀጣይ ዙር ማልፍ ከሆነ apply አደርገዋለሁ ብዬ አስባለሁ።
50% የሚሆን extension ሰራተኞች የኛ ደንበኞች ይሆናሉ ነው። ምንድን ነው መነሻ? Real የሆነ ነገር check አድርገሃል ወይ? እንደ መነሻ የሚሆን የተወሰኑ ጤና extension ኦችን አነጋግረህ ፍላጎታቸውን check አድርገሃል ወይ?
ከነዚህ extension worker ኦች ደግሞ ወደ 48 ሺህ አካባቢ የሚሆኑት currently ስራ ላይ የሚገኙ ናቸው። ይሄ ትክክለኛ figure number ኣችን አለ። ፍላጎታቸውን ደግሞ በእኛ በሰራነው research ስላረጋገጥን ነው ወደዚህ አይነት course of action ለመግባት።
ቴክኖሎጂውን ማበልጸጉ ምን አይነት ደረጃ ላይ ነው ያለው የሚለውን ነገር እንድትመልስልኝ ነው።
አሁን Android application ኑን መስራት ይቀረናል። Android application ኑን ስንሰራ ደግሞ ኦንላይን እና offline option ኖች ይኖሩታል። ለምሳሌ ወደ ገጠራማው ቦታ በሚገቡበት ጊዜ offline ሊሆኑ ይችላሉ። ምክንያቱም የኢንተርኔት አገልግሎት ላይኖር ይችላል። ስለዚህ system ኡ ላይ የሚቀመጥ basic የሆኑ functional፣ ለምሳሌ አዳዲስ የሆኑ ቴክኖሎጂዎች ሲኖሩ ወደ ኢንተርኔት ባለበት ቦታ ላይ ሲመጡ system ኡ automatically update ያደርጋቸዋል።
ውድድር ስለሆነ ሶስተኛው ዙር ላይ ደርሼ ማሸነፍ አንደኛው እንትን ነው። ግን ደግሞ ሲጀመር የመጣሁት ለውድድሩ ሀሳብ ብቻ ነበረ። አሁን ግን መጥቼ እዚህ ስልጠናውን ካየሁት በኋላ ከአሰልጣኞቼ ካገኘኋቸው feedback ኦች፣ እንደገና ደግሞ እውነትም ደግሞ ጊዜ ሰጥቼ ይሄ ውጭ ላይ ያለውን የዓለም ጫጫታን ትተህ boot camp ውስጥ መሆን ወደ ራስ concentrate እንድታደርግና idea ዎች ላይ በደንብ እንድሰራባቸው ያደርጋልና እዚህ በቆየሁባቸው ጊዜያቶች ውስጥ አንድ የተረዳሁት ነገር ይሄን idea በደንብ ብሰራበት ለእኔ ብቻ ሳይሆን እንደ ሀገርም ጥሩ impact ያመጣል ብዬ አስባለሁ። ከአሰልጣኞችም ካገኘኋቸው feedback ኦች በመነሳትና እምቆም አይመስለኝም። ቢሳካም አንድ opportunity ነው፣ ባይሳካም ግን ይህንን business as startup establish አድርጌው within the next 5 years successful የሆነ entrepreneur እሆናለሁ ብዬ አስባለሁ።
አሁን ላይ ተዘጋጅቼ ነው የመጣሁት ሁለተኛውን ዙር። I think ከዳኞቹም ያየሁት feedback more of like እንደተቀበሉት አይነት ይመስለኛል። I hope በደንብ ጠይቀውኛል። አልገባቸው ምንድን ነበረ፣ I mean ማወቅ ፈለጉ ስለምሰራው ነገር። I think ያ ጥሩ side ይመስለኛል ማወቅ መፈለጋቸው። ስለዚህ አሪፍ idea ዬን validate አድርጊያለሁ ብዬ አስባለሁ።
40 ሺህ ዶላርን compensate የምናደርግበት ነገር አለ። 40 ሺህ ዶላር ላናገኝም እንችላለን። ስለዚህ አሁን ለ developer አይ እንትኑን ነው፣ just there are uncertainties ማለት ነው።
Coffee ን እንዴት traceable እናደርገዋለን? ስለዚህ customer አለ ውጭ ሀገር፣ ከየት ገዛሁት፣ ከየት ቦታ፣ ከየትኛው farmer፣ በየት በኩል አልፎ መጣ የሚለውን ነገር customer ኡ በአንድ scan trace ማድረግ እንዲችል ማለት ነው። ይሄ ደግሞ value addition ላይ በጣም ጥቅም አለው ማለት ነው። ለምን እንዴት ኤክስፖርት ላይ ሁሉ ጊዜ እኛ ስንሰራ more of የምንሰራው volume ኡ ላይ ነው። ምን ያክል ኤክስፖርት አደረግን እንጂ ምን ያክል value add አድርገን ኤክስፖርት አደረግን ላይ አልሰራንም። As coffee growing country ማለት ነው። ግን ሌሎቹን ካየን like Europe ያሉትን ለምሳሌ like ኔዘርላንድ፣ ስዊዘርላንድ እነሱን ካየን literally import ያደርጋሉ። ኤክስፖርት የሚያደርጉት value add አድርገው ነው። ምንም grow አያደርጉ። ስለዚህ እኛ ምንድነው መስራት ያለብን? ለምን coffee ያችን ላይ value add አናደርግም? አንድ value add የምናደርግበት መንገድ traceability ላይ መስራት ማለት ነው። ስለዚህ አንዱ customer coffee ውን ከየት እንደገዛው ካወቀ፣ ምን ምን process ኦች አልፎ እንደደረሰ ካወቀ ለሚገዛው ነገር value ይሰጠዋል ማለት ነው። ስለዚህ like in my research like 6% ተጨማሪ መክፈል ይችላል። ይሄ ደግሞ በዶላር ስናስበው በጣም big number ነው። Like ኢትዮጵያ can have like 1.7 billion to 2.7 billion dollars። ይሄ በጣም ትልቅ improvement ነው። Just transparency እና traceability ላይ ስለሰራ ማለት ነው።
Virtual lawyering ይባላል። ይሄም ዋና ሀሳቡ ምንድን ነው? ጠበቃን በእጅ ስልካችን ስማርትፎን ተጠቅመን ማናገር መቻል ነው ማለት ነው። ስለዚህ አሁን ያለው የጥብቅና አገልግሎት ለአብዛኞቹ ተደራሽ ያልሆነና የሚጠየቀውም የገንዘብ መጠን እጅግ ከፍ ያለ ነው። ነገር ግን ስማርትፎን ተጠቅመን በቀላል accessible ወይ ተደራሽ በሆነ መልኩ፣ ግላዊነትን ባከበረ መልኩ፣ እንዲሁም ደግሞ አንዳንዶች ከቤት መውጣት የማይችሉ ለምሳሌ አካል ጉዳተኞች በእጅ ስልካቸው ይህንን የጥብቅና አገልግሎት ወይንም ደግሞ የሕግ ድጋፍ አገልግሎት እንዲያገኙ የማስቻል ስራ ነው ማለት ነው ዋና አላማው ማለት ነው። ለዚህም ሁለት አይነት application develop እናደርጋለን ብለን ዲዛይን አድርገናል። ይህም ምንድነው? በደንበኛው በኩል ያለ app እና በጠበቃው በኩል ያለ app ነው ማለት ነው። ስለዚህ አንድ ባለጉዳይ ለምሳሌ አንድ የህግ መረጃ ሲፈልግ ወይም ደግሞ አንድ የህግ ምክር አገልግሎት ሲፈልግ ምን ያደርጋል? ያንን app ይከፍትና ያሉትን የተዘረዘሩትን ጠበቆች ከስራ ልምዳቸው፣ ከትምህርት ደረጃቸው፣ license ከተደረጉበት ክልል እንዲሁም ደግሞ ቋንቋ አማራጭ የነዚህን መሰረት አድርጎ ይመርጥና ከዛ በኋላ ያንን የማማከር አገልግሎት በቪዲዮ ወይንም ደግሞ በድምፅ ሊያገኝ ይችላል ማለት ነው።
Community based የሆነ በዛው ልክ ደግሞ profitable የሆነ የተለያዩ ፕሮጀክቶችን እየሰራ ማህበረሰቤንም እንዲሁም ደግሞ profitable ሆኜ ራሴንም ለመጥቀም የተለያዩ idea ዎችን ለማመንጨትና ወጣቶችንም empower ለማድረግ።
እነዚህ ተወዳዳሪዎች በውድድር ቆይታቸው ያገኟቸውን ስልጠናዎች በውድድሩ አሸናፊ ሆነው ከሚያገኙት ገንዘብ ያልተናነሰ እውቀት አስጨብጧቸዋል።
Basically እኛ የፈለግነው እንዴት አንድ ሰው ከዜሮ ተነስቶ የ businessman ወይም የራሱን business develop ማድረግ ይችላል የሚል ሀሳብ ነው ከዚህ ማግኘት የመጣ ነው። ይሄንን በብር ራሱ ከፍለ የማታገኘው ነው። እንደ እድል ሆኖ እኛ እዚህ training ውስጥ ገብተን ይሄን እድል ተጠቃሚ ሆን እንጂ በብር ራሱ የማታገኘው እድል ነው። ወደፊት ከሆነ ካገኘሁት ከዚህ ከማገኘው የ initial investment grant ይዤ የቀረብኩትን የገበሬዎችን የማማከር አገልግሎት ወደ ተግባር ቀይሬ ስራ ፈጣሪና ለሀገርም ለሕብረተሰብም ለራሳችን ቢዝነስም ጠቃሚ የሆነ ነገር ለመመስረት አላማ አለን።
ደስ የሚል ነበረ። በጣም ብዙ ከተለያየ background የመጣ ሰው ነበረ። ከነዛ ሰዎች ጋር connect አድርገናል፣ ተዋውቀናል። አዳዲስ ሰዎች ጋር እንድንግባባ እድል ፈጥሮልን ነበረ። ከተለያዩ even idea ዎቹ ከተለያየ ሴክተር የመጡ ስለሆኑ፣ ምንም የ IT ቢሆንም ከተለያየ ሴክተር ነው፣ ከ finance፣ ከ agritech የተለያየ ስለነበረ experience share የምናደርግበት እድል ነበረ። ከዛም በተጨማሪ ደግሞ እየመጡ experience share የሚያደርጉ ሰዎች ነበሩ። Successful የሆኑ ቢዝነስ ላይ ያሉ ሰዎች experience ኣቸውን share አድርገዋል። Connect አድርገናል፣ እንዲሁ ተቀያይረናል idea ምናምን። So በአጠቃላይ bootcamp ኡ በጣም ደስ የሚልና connect አብዛኛውን ጊዜ ኔትወርክ እንድናደርግና ከሌሎች ሰዎች ጋር የምንሰራበትን እድል የሚያመቻች ነበረ።
እነሱ ብዙ ልምድ ስላላቸው፣ train ያደረጉ ሰዎች ስለሆኑ ከኛ በብዙ ርቀት ይሻላሉና ስለዚህ ከነሱ ጋር መዳኘት መቆም በመቻል ራሱ ትልቅ opportunity ነው እና helpful የሆነ ለወደፊት life long process በጣም ለእኛ ጠቃሚ ሊሆን የሚችል አስተያየት እየሰጡ እስካሁን አድርሰውናል። ከዚህ በኋላም implement የምናደርጋቸው የተለያዩ እውቀት ተኮር የሆኑ ነገሮች አሉ። ስለዚህ እነሱ በጣም ጀጅ አድርገውናል። አሪፍ ነበር።
ብሩህ ላይ ከገባን ጀምሮ የተለያዩ training ኦችን ወስደናል። ለ5 ቀን ያክል ከመጀመሪያው ጀምሮ idea ችንን እያሳደግን እንድንመጣ የተለያዩ training ኦችን ወስደናል። አሁን ያለነው ሁለተኛው ዙርን አልፈን ለሶስተኛው ዙር እየተዘጋጀን እንገኛለን። በሁለቱ ዙሮች የተለያዩ feedback ኦችን ከ judge ኦች በማግኘት idea ችንን shape እያደረግን እያስተካከልን መጥተናል። ስለዚህ አሁን ያለነው የመጨረሻው ዙር ላይ ሲሆን በሁለተኛው ዙር የተሰጡንን feedback ኦች አሻሽለን ለመጨረሻው ውድድር ላይ ተዘጋጅተን እንድንመጣ እየተዘጋጀን እንገኛለን።
Pitch የሚያደርጉበት ራሱ አንዱ የስልጠናው ፓኬጅ ነው። So ልጆቹ ለ investor ኦች ሊሆን ይችላል፣ ለባለ ሀብቶች ወይ ደግሞ ለባንክ ሀሳባቸውን anywhere ሲያቀርቡ፣ በዓለም አቀፍ ደረጃም pitch ሲያደርጉ ወይም ደግሞ presentation የሚያቀርቡበትንም ፓኬጅ እንዲለማመዱ የሚያስችል ሂደት ነው። So ሁለተኛውንም ዙር በዚህ መልኩ ባሻሻሉት ነገር ላይ፣ በጨመሩበት ነገር ላይ አክለውበት update አድርገው ሁለተኛ ዙርም pitch አድርገዋል። So ሁለተኛ ዙር pitch ደግሞ ካደረጉ በኋላ አሁን 20 finalist ኦች አስቀርተናል ማለት ነው። By the way በዚህ መሀል ግን ባለፈው እንዳልነው የተለያዩ exercise ኦችን ከ training ከ workshop ውጪ ያሉ exercise ኦችን እንዲያደርጉም support ስናደርግ ነበር። በተጨማሪም ደግሞ experience sharing ኦችን session ኦችን አዘጋጅተናል።
የሁለተኛውን ዙር ውድድር የተሻገሩት ራሳቸውን ለቀጣዩና ለመጨረሻው ዙር ውድድር ሲያዘጋጁ፣ ውድድሩን ያልተሻገሩት ግን ስላገኙት ስልጠና እያመሰገኑ በርካታ ሰዎችንና ሀሳብን አትርፈው ወደ ቤታቸው ሊሄዱ ተዘጋጁ።
ብሩህ ICT competition አባል ነበርኩኝ። ከ50 idea ዎች ወደ 35 idea ዎች ተሸጋግረን ነበር። አሁን 35 ሰው compete አድርጎ ነበር ሁለተኛው ዙር ላይ። ከዛ idea ዎች just ሊሳካ አልቻለም። ወደ ቀጣዩ ዙር ማለፍ አልቻልንም። ያው እኛ ይዘን የመጣነውን ሀሳብ በልጠው የተለያዩ ሀሳቦች ከኛ ተሽለው ተገኝተው ወደ ቀጣዩ ዙር ያለፉ ሰዎች idea ዎች አሉ። ብዙ ሰዎችን ማግኘት እችላለሁ። በጣም ብዙ የምፈልጋቸው አይነት ሰዎችን ማግኘት እችላለሁ። ብዙ ሰዎች ትተዋወቂያለሁ። ብዙ experience ኦች፣ ብዙ ማላቃቸው እንደ fresh graduate፣ እንደ በቅርቡ እንደተመረቀ ተማሪ በጣም ብዙ መስራት እንደሚጠበቅብኝ፣ ብዙ ሀሳቦችን እንዴት ማሰብ እንደምችል፣ ሀሳቦችን ብቻ ማሰብ ሳይሆን ወደ business idea እንዴት መቀየር እንዳለብኝ በጣም ተምሬያለሁ። Coach ኦቻችን በጣም የሚገርሙ coach ኦች ነበሩን። Evaluator ኦቻችን በጣም ብዙ እዚህ ያገኘናቸው፣ dorm አካባቢ ያገኘናቸው ልጆች፣ ከእነሱ ጋር አብሮ መስራት በጣም ብዙ ብዙ ነገሮችን ተምረናል።
ሁለት ሰዎች አብሮ ለመኖር ሲፈልጉ ሳይተዋወቁ ሊሆን ይችላል። እንደገና ዩኒቨርሲቲ ውስጥ ለምሳሌ በሚኖሩበት ጊዜ ላይተዋወቁ ይችላሉ። እንደገና ግን አብሮ ይኖራሉ እና ባህሪያቸው አብሮ ላይሄድ ይችላል። የእኛ system አብሮ የሚሄዱ፣ አብሮ ሊኖሩ የሚችሉት አይነት ሰዎችን የሚያገናኝ አይነት system ነው። እንደገና ቤት ይሰጣል፣ ቤት ያቀርባል። ስለ ለምሳሌ roommate ፈልገው ከሀገር ከሀገር ለመቀየር ሲፈልጉ roommate ላያገኙ ይችላሉ። ከእነሱ ባህሪ ጋር የሚሄድ roommate እና ከስራቸው አንጻር ከእነሱ ጋር አብሮ ሊሄድ የሚችል አይነት ሰው ጋር ቢኖሩ more productive ይሆናሉ እና ሀገራቸው ላይም ትልቅ impact ሊያመጡ ይችላሉ።
ብዙ የተሻለ ሀሳብ ያላቸው ሰዎች ጋር ተገናኝተን ሀሳባችንን አስፍተነዋል፣ ትልቅ አድርገነዋል እና ለሀገር ይሄ ምን አስተዋጽኦ አለው? ከኛ ፕሮጀክት አንጻር ብቻ ሳይሆን እንደ አጠቃላይ እንደዚህ ስራ መፍጠር ያሰቡ ሰዎችን ማገናኘቱ የተሻለ ሀሳብ ይፈጥራል። የእኛ ሀሳብ ብቻ አይደለም፣ ብዙ ሀሳቦችን የሰማነው፣ ብዙ የተለያዩ ሀሳቦች። እነዛን ሀሳቦች ሰዎች ለሁለት ወይ ለሶስት ሊሆን ይችላል ይዘዋቸው የመጡት፣ ግን እዚህ ብዙ ሀሳብ ብዙ idea ዎች ተጨማምረው ትልቅ ትልልቅ ፕሮጀክቶች idea ዎች ነበሩና ይሄ ለሀገር በጣም ትልቅ አስተዋጽኦ አለው።
አሁን ትኩረት ስራ ላይ ብቻ ነው። ለውድድር የቀረበው ሀሳብ ሲመጣ ካለበት ሁኔታ ዛሬ ላይ በደንብ በልጽጎ የተሻለ ሁኔታ ላይ ቆሟል። አንዳንዱ ደግሞ ሙሉ ለሙሉ አቅጣጫውን ቀይሯል። በሁሉም ልብ ስጋትና ተስፋ ይፈራረቃል። የመጨረሻው ዙር ውድድርም ይጠብቃቸዋል።